ሰላም ውድ የአልፋ ቲዩብ ተከታታዮቻችን፣ ሰሞኑን በማህበራዊ መገናኛ ብዙሃን አማካኝነት ኢትዮጵያውያንን አንገት ያስደፋ አንድ ዜና በስፋት ሲንሸራሸር ነበረ። ይህ ዜና ምን ነበር ካላችሁ፣ የኢትዮጵያውያን የማሰብ ችሎታና ነገሮችን የመረዳት የአእምሮ አቅም IQ በዓለማችን ካሉ ሀገራት ዝቅተኛውና የመጨረሻው ረድፍ ላይ ነው የሚገኘው የሚል ነበረ። ታዲያ ቢቢሲ በዚህ ጉዳይ ዙሪያ አንድ ዘርዘር ያለ ጥናታዊ ጽሑፍ አውጥቷል። እኛም እንደተለመደው ይህን ጽሑፍ ለተከታዮቻችን ጠቋሚ መረጃ ይሰጣል ብለን ስላሰብን ጽሑፉን ይዘን ቀርበናል። ተከታተሉን። የአእምሮ ምጥቀት IQ ምንድን ነው? ሰሞኑን በማህበራዊ መገናኛ ብዙሃን ላይ የኢትዮጵያውያንን የአእምሮ ምጥቀት መለኪያ intelligence quotient የሚያሳይ መረጃ ወጥቷል በሚል በርካቶች ሲቀባበሉት ነበረ። በርካቶች በወቅቱ ሲወያዩበት የነበረው ኢትዮጵያውያን በአስተሳሰብ ችሎታ ማነስ ከበርካታ የዓለማችን ሀገሮች ሁሉ ዝቅ ብለው መገኘታቸውን ነበረ። ይህ መረጃም የኢትዮጵያውያን የአእምሮ ምጥቀት ተመዝኖ 63 መሆኑን ያሳያል። የኢትዮጵያውያን የማሰብና ነገሮችን የመረዳት የአእምሮ አቅም IQ 163ኛ ደረጃ ላይ ያደረገው ይህ መረጃ በርካታ ዓመታትን እንዳስቆጠርም ሐሰተኛ ዜናዎችን በሚከታተሉና ይፋ በሚያደርጉ ገጾች ቢገለጽም አነጋጋሪነቱና አወዛጋቢነቱ ቀጥሏል። ለመሆኑ በእርግጥ የአእምሮ ምጥቀት ምንድን ነው? የአእምሮ ምጥቀቱ ምን ያህል ነው? 120፣ 91 ደግሞስ ምን ማለት ነው? የአንድ ሰው የአእምሮ ምጥቀት መፈተንና መናገር ይቻላል? ፈተናውንስ የሚያስቀምጠው ማን ነው? ውጤቱስ የሚያመጣው ለውጥ ምንድን ነው? በዚህ ጽሑፍ የአእምሮ ምጥቀት የምንለው IQ የሚለውን በአቻነት ወክሎ ቆሞ ነው። አንድ ማህበረሰብ ወይም አንድ ሀገር በአእምሮ ምጡቅ ነው ሲባል ምን ማለት ነው? የምጥቀት መለኪያ መስፈርቶችም ዘመናትን ቢሻገሩም አወዛጋቢነታቸው እንደቀጠለ ነው። የእነዚህን መስፈርቶችም ሆነ የማህበረሰቡን ሳይንስ ጥናቶች የሚያካሂዱት ምዕራባውያን ከመሆናቸው ጋር ተያይዞ የአፍሪካ የእስያ ባህልና ማንነትን ያላገናዘበ ነው በሚልም ይተቻል። ምዕራባውያንን ያማከለ ከመሆኑም አንጻር በአንዳንድ ሀገራት ምጡቅ የሚባሉ እሳቤዎችንም አላካተተም ይባላል። ለመጀመሪያ ጊዜ ስለዚህ ጉዳይ የተሰማው ከአልፍሬድ ቢኔት ነው። ፈረንሳዊው አልፍሬድ በመንግስት ፈተና እንዲያዘጋጅ ታዞ ነበረ። ትዕዛዙ ተማሪዎች በትምህርታቸው ላይ ድጋፍ ይፈልጉ እንደሆን ለማወቅ ያለመ ነው። በኋላ ላይ IQ intelligence quotient ተብሎ ተጠራ። መጀመሪያ ላይ የሆነ ችሎታን ለመመዘን የተዘጋጁ ፈተናዎች ነበሩ። ስለዚህ ቢኔት የመጀመሪያው የአእምሮ ምጥቀት IQ ምዘና መስራች ሲሆን ዛሬ ወዳለን የ IQ ግንዛቤ አምርቷል። በዚህ ዘመን የአእምሮ ምጥቀት ስንል አንድ ግለሰብ ያለው አጠቃላይ የአእምሮ ምጥቀት ተመዝኖ ከ1 እስከ 100 ድረስ ተሰልፎ ሲለካ ማለት ነው። ከፈረንሳዊው ቢኔት በመቀጠል ደግሞ አትላንቲክን አቋርጦ በአሜሪካዊ የስነ ልቦና ምሁር ሐሳቡ ጎልቶ IQ ማለት ተፈጥሯዊ ነው፣ አብሮን ይወለዳል እንጂ የምንለውጠው ነገር የለም ወደሚል እሳቤ አደገም። ይኸው ምሁር የተለያዩ ህብረተሰብ ቡድኖች፣ ብሔሮች፣ ብሔረሰቦች የተለያየ የአእምሮ ምጥቀት አላቸው ሲል አስረዳ። እንደ አውሮፓውያኑ ዘመን አቆጣጠር በ1995 ዓ.ም ወደ አሜሪካ ለመምጣት ሙከራ የሚያደርጉ ስደተኞች የአእምሮ ምጥቀት ፈተና ይሰጣቸው ነበረ። በሮም ግዛት ዙሪያ ተሰባስበው የነበሩት እነዚህ አይሁዳውያን በአእምሮ ምጥቀት ፈተና ዝቅተኛ ውጤት ያስመዘገቡ ስለነበረ የአሜሪካን መሬት እንዳይረግጡ ተደርገው ቆይተዋል። ከስዊድን፣ ኖርዌይ፣ ዴንማርክ፣ ፊንላንድና አይስላንድ የሚመጡ ዜጎች ደግሞ ይህንም ፈተና በከፍተኛ ውጤት ስለሚያስመዘግቡ ወደ አሜሪካ እንዲገቡ ይደረግ ነበረ። ይህ ቀድሞ በአሜሪካ ይደረግ የነበረው የአእምሮ ምጥቀት ፈተና ውድቅ ተደርጓል። አመክንዮአዊ ክርክር ከማይታጣበት ማህበረሰብ የመጣ ግለሰብ እንዲያነብ ከሚበረታታ፣ ውይይትን ከሚያበረታታ ማህበረሰብ የተገኘ ግለሰብ በአመዛኙ ከፍተኛ የአእምሮ ምጥቀት ይኖረዋል። በሮም ግዛት ዙሪያ የተሰባሰቡት አይሁዶች በመጀመሪያው የዓለም ጦርነት አካባቢ የአእምሮ ምጥቀታቸው አማካይ ነጥብ ዝቅተኛ ነበር። ነገር ግን በሁለተኛ ዓለም ጦርነት ወቅት ከአማካኝ ነጥብ ከፍተኛ ሆኖ ተገኝቷል።
ለዚህ ደግሞ ምክንያቱ የተሻለ መማር፣ የተመጣጠነ ምግብ መመገብ እንዲሁም ቤተሰቦቻቸውን በተሻለ ፊደል ቆጥረው መገኘታቸው ነው። ይህ ማለት የአእምሮ ምጥቀትን ሊለውጡ የሚችሉ ምክንያቶች አሉ ማለት ነው። የተለያዩ ቡድኖች የተለያየ የአእምሮ ምጥቀት ውጤት አላቸውም ማለት ነው። ምዘናው የሚለካው የማይጨበጥ የማይዳሰስ ምጥቁነትን ማለትም ነው። ምን ማለት ነው? የአንድ ሰው የማይጨበጥ አመክንዮአዊነት በአግባቡ መረዳትና ተግባራዊ ማድረግ መቻል ማለት ነው። ይህንን ደግሞ በልጅነት ዕድሜ ውስጥ የሚገጥሙ ነገሮች ይወስኑታል። አመክንዮአዊ ክርክር ከማይታጣበት ማህበረሰብ የመጣ ግለሰብ እንዲያነብ ከሚበረታታ፣ ውይይትን ከሚያበረታታ ማህበረሰብ የተገኘ ግለሰብ በአመዛኙ ከፍተኛ የአእምሮ ምጥቀት ይኖረዋል። ለበርካታ ዓመታት የአእምሮ ምጥቀት ምዘና የሚለው ለፖለቲካ ዓላማ ነበረ። ፖለቲከኞች፣ ጾተኞችም ሆኑ ዘረኞች ሐሳባቸውን ደግፎ እንዲቆምላቸው ይጠቀሙበታል። ደግሞም የምጥቀት ምዘናው ሳይንሳዊ መሆኑ በበርካታ መንግስታት ያለ አግባብ ጥቅም ላይ እንዲውል በሩን ሰፋ አድርጎታል። በ20ኛው ክፍለ ዘመን መጀመሪያ ላይ ደግሞ ከሌሎች በተለየ የሴቶች የአእምሮ ምጥቀት ምዘና ዝቅ ብሎ ታይቷል። የአእምሮ ምጥቀት ምዘናዎች እንቆቅልሾችን መጨረስ፣ ተግባራትን ማከናወን ናቸው። አንድ ሰው እነዚህን እንቆቅልሾችም ሆኑ ተግባራትን ለማከናወን የሚፈጅበት ጊዜ አሊያም አለመቻሉ ተመዝኖ ነጥቡ ይሰጣል። ከዚህ በፊት እንዲህ አይነት ተግባራትን ለማከናወን ተጋልጦ ካልነበራቸው ከዚህ በፊት ተግባሩን ካከናወነ ጋር እኩል ሊወዳደሩ አይችሉም። የአእምሮ ምጥቀት ፈተና አንደኛው የተሳሳተ ግንዛቤ ሰዎች ከብልህነት ጋር በአቻነት መውሰዳቸው ነው። ነገር ግን የአእምሮ ምጥቀት ምዘናው የማይዳሰስ አመክንዮ የሚመዝን ሲሆን የተለያዩ አይነት ብልህነቶችም አሉ። ለምሳሌ የማስታወስ ችሎታ። የማስታወስ ችሎታ ሊለካ የማይችለው ጥበብም የሚገኙት በብልህነት ስር ነው። ለምሳሌ እነዚህ ነገሮች ባይለኩም እንኳን የሂሳብ፣ የሳይንስ፣ የኮምፒውተር ሳይንስ እውቀት ላይ ያገለግላሉ። እነዚህ ደግሞ የአእምሮ ምጥቀትን ለመለካትም ያገለግላሉ። የአእምሮ ምጥቀት ከብልህነት ጋር በአቻነት አድርጎ መውሰድ በበርካቶች ዘንድ ይታያል። የአእምሮ ምጥቀት ፈተናውን ቀድሞ መለማመድ ከተቻለ በተለያየ ምክንያት ሊለያይ ይችላል። ስለዚህ የአእምሮ ምጥቀትን መለማመድ ከተቻለ በየጊዜው ሊሻሻልና ከፍ ሊል የሚችል ጉዳይ ነው ማለት ነው። ብልህነት መልኩ ብዙ ነው። መልከ ብዙ የሆነ ነገር ደግሞ በአንድ ቁጥር ብቻ የሚሰፈር አይደለም። ብልህነትን ለመለካት ዝርያን የሚጠቅሱ አካላት በሺዎች የሚቆጠሩ ጂኖች መኖራቸውን ማስተዋል ይኖርባቸዋል። ስለዚህ ብልህነት በነጠላ ቁጥር ከሚመዘነው የአእምሮ ምጥቀት ምዘና በእጅጉ የተለየና የተወሳሰበ ነገር መሆኑን ማስታወስ ያስፈልጋል በማለት ነበረ ጽሑፉ የተጠናቀቀው። እኛም ውድ ተከታታዮቻችን ለዛሬው ይዘንላችሁ የነበረው ዝግጅት በዚሁ ተገባደደ። ጤና ይስጥልን።